ከጥቂት ዓመታት በፊት የዳውሮ ብሔር የባህልና ታሪክ ምርምር ማዕከል የአዳራሽ የግንባታው ሂደት ተጀምሮ ሳይጠናቀቅ ቆይቷል። ከዚህ ቀደም ግንባታውን ሲሰራ የነበረው ተቋራጭ በውሉ መሰረት በተባለው ጊዜ ሳያጠናቅቅ በማዘግየቱ፣ የግንባታውን ሕግና ስርዓት ያልተከተለ የዋጋ ጭማሪ በማድረጉ ምክንያት እንዲሁም በገዛ ፈቃዱ ውሉን ለማቋረጡ መነሻ ሀሳብ በማቅረቡ ምክንያት እንደሆነም ተገልጿል። ይሁን እንጂ ዳግም የማስጀመሪያ ስራ ከዚህ ቀደም የተደረገ ሲሆን ከተቋረጠ 7 ወራትን በማስቆጠሩ በነዋሪዎች ዘንድ ቅሬታ መፍጠሩም ተገልጿል። በህብረተሰብ የነቃ ተሳትፎ የሚገነባ በመሆኑ የግንባታው ሂደት በመቋረጡ ምክንያት በህብረተሰቡ ዘንድ ቅሬታን ሲፈጥርም ነበር። የምርምር ማዕከሉ ግንባታ በህዝቡ ተሳትፎና ድጋፍ እየተገነባ እንዳለ ከነዋሪዎቹ መካከል አቶ ተረፈ ገብረና አቶ አየለ አባ የተናገሩ ሲሆን ዳግም መጀመሩ ደስታን እንደሰጣቸው ገልጸዋል።
ስለዚህ ቀጥሎ ባለው እንግዲህ ዛሬ በስብሰባችን በውይይታችን የተነሳ በአንድ ዓመት ውስጥ እንደሚጠናቀቅ ቃል ተገብቶልናል። ማህበረሰቡ ደግሞ ይህን ሲሰማ በጣም ደስተኛ የሚሆነው እኔ በጣም ደስ ብሎኛል። ስለዚህ በሚፈለገውን ነገር የሚፈለገውን ሁሉ ድጋፍ እናደርጋለን።
ብዙ ስሜት ነበረ። አሁን ግን ይሄ ህንፃ እንደገና በመጀመሩ በጣም ደስ ያለን፣ ምክንያቱም ይሄ የዳውሮ ባህል የዳውሮ ህዝብ መገለጫ ነው። ስለዚህ ይሄ የዳውሮ ህዝብ መገለጫ የሆነው የባህል ማዕከል ተሰርቶ ቢጠናቀቅ ውጤታማ ይሆናል ብዬ ነው የማስበው።
ማዕከሉ ዘርፈ ብዙ ጠቀሜታ ያለው በመሆኑ የተጀመሩ እስኪጠናቀቅ ድረስ የድርሻቸውን እንደሚወጡም ተናግረዋል። በማስጀመሪያው ዕለት የዞኑ ዋና አስተዳዳሪ አቶ ዳዊት ገበየው እንደገለጹት የዳውሮ ዞን ባህልና ታሪክ ምርምር ማዕከል የአዳራሽ ግንባታ ከዚህ ቀደም በታወር ኮንስትራክሽን የህንፃ ተቋራጭ ግንባታው ሲካሄድ ነበር። አሁን ላይ ግን የመንግስት የልማት ድርጅት ከሆነው ኦሮሚያ ኮንስትራክሽን ኮርፖሬሽን በአሰራሩ መሰረት ወቅቱን የጠበቀ የመሐንዲስ ግምት መነሻ ተደርጎ በ385 ሚሊዮን 509 ሺህ ብር መነሻ ዋጋ በአንድ ዓመት ውስጥ ግንባታው እንዲጠናቀቅ የሚያስችል የውል ስምምነት እንዲደረግ የጋራ ስምምነት ላይ ተደርሷል። የተቋረጠውን ግንባታ ዳግም ለማስጀመር እንዲቻል በተለይም የቦርዱ የበላይ ጠባቂና የቦርዱ አባላት ላቅ ያለ አስተዋጽኦ ማበርከታቸውንም ገልጸዋል። የኦሮሚያ ኮንስትራክሽን ድርጅት የዳውሮ አካባቢ ፕሮጀክቶች ስራ አስኪያጅ ኢንጂነር ለማወርቅ ጌታቸው በበኩላቸው እስካሁን በጥሩ የአፈጻጸም ሂደት ላይ የሚገኘው ድርጅታቸው ከተያዘለት የጊዜ ገደብ ባጠረ ጊዜ ለማጠናቀቅ ጥረት ያደርጋልም ብለዋል። ድርጅታቸው የሁለቱን ክልሎችን የህዝብ ትስስር ለማጠናከር እንዲቻል በተቀናጀ ጥረት ግንባታውን እንደሚያካሂድም ገልጸዋል። የህዝቡና የመንግስት ቁርጠኛ ድጋፍና ክትትል ለግንባታው ሂደት ወሳኝ እንደሆነም ተናግረዋል። የግንባታው ሂደት ዳግም እንዲጀመር የበኩላቸውን አስተዋጽኦ ሲያበረክቱ ለነበሩ ሁሉ የዞኑ አስተዳደር በህዝብ ስም ምስጋናን አቅርበዋል።
ገንዘብ ከማዋጣት ባለፈ እስከ ውጭ ሀገር ያሉ ወንድሞችና እህቶች እንዲሳተፉ የነቃ ተሳትፎ ያደረጉ የሚዲያ አንቂዎችን፣ እዚህ ቦታ የተገኛችሁ ነጋዴዎች፣ የሃይማኖት አባቶች፣ የሀገር ሽማግሌዎች፣ በተለይም ገንዘብን ሳይሆን የህዝብ ለህዝብ ግንኙነት ለማጠናከር በሚል ቁርጠኝነት ዳውሮና ህዝቦቿን ከልባችሁ ወዳችሁ ፈቅዳችሁ እዚህ አዳራሽ ስራ ትርፍ ባይገኝም የእናንተ ግምት 592 ሚሊዮን ነው። በእኛ በመሐንዲሱ ግምት እሺ ብላችሁ ይህን ለመስራት የዳውሮ ባህል አዳራሽ በመስራት በዳውሮ ታሪክ አሻራቸውን ለማሳረፍ የመጡ የኦሮሚያ ኮንስትራክሽን ኮርፖሬሽን መሪዎችንና staff አባላትን በሙሉ በዳውሮ ህዝብና መንግስት ስም ከፍ ያለ ምስጋና ለማቅረብ እወዳለሁ።